ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ።
ጥያቄ ቁጥር 1፣ ልትፈትነው ወደ ንጉሥ ሰሎሞን የሄደችው ንግሥት ማን ትባላለች? ሀ ንግሥት ሳባ፣ ለ ንግሥት አስቴር፣ ሐመሩ ሐ ንግሥት ኤልዛቤል፣ መ ንግሥት ጎቶልያ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ንግሥት ሳባ የሚለው ነው። አንደኛ ነገሥት ምዕራፍ 10 ቁጥር 1ን ተመልከቱ። ንግሥት ሳባም በእግዚአብሔር ስም የወጣለትን የሰሎሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። ጥያቄ ቁጥር 2፣ ከክፍፍሉ በኋላ በሰሜን የእስራኤል መንግስት የመጀመሪያው ንጉሥ ማን ነበር? ሀ ዳዊት፣ ለ ሳኦል፣ ሐመሩ ሐ ኢዮርብዓም፣ መ ሶሎሞን። 10 ሰከንድ አላችሁ። አንደኛ ነገሥት 12:20 ተመልከቱ። እስራኤልም ሁሉ ኢዮርብዓም እንደተመለሰ በሰሙ ጊዜ ልከው ወደ ሸንጓቸው ጠሩት፣ በእስራኤልም ሁሉ ላይ አነገሱት። ከብቻው ከይሁዳ ነገድ በቀር የዳዊትን ቤት የተከተለ አንድም ሰው አልነበረም። ጥያቄ ቁጥር 3፣ እግዚአብሔር በመጀመሪያ የፈጠረው ነገር ምን ነበር? ሀ ብርሃን፣ ለ ውሃ፣ ሐመሩ ሐ ሰውን፣ መ እንስሳት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ብርሃን የሚለው ነው። ዘፍጥረት 1:3-5 ተመልከቱ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። ጥያቄ ቁጥር 4፣ በአዲስ ኪዳን ለኢየሱስና ለደቀ መዛሙርቱ ትልቅ የገንዘብ ድጋፍ ያደረገች ሴት ማን ናት? ሀ ሶስና፣ ለ ዮሐናም፣ ሐመሩ ሐ መቅደላዊት ማርያም፣ መ ሁሉም። 10 ሰከንድ አላችሁ። ትክክለኛው መልስ መ ሁሉም የሚለው ነው። ሉቃስ 8:1-3 ተመልከቱ። ከዚያም በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በከተማይቱና በየምድሩም ያልፍ ነበር። 12ቱም ሐዋርያት ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጣላት መቅደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም፣ ብዙዎቹ ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ጥያቄ ቁጥር 5፣ መንትዮቹን ፈሬስንና ዛራን የወለደች ሴት ማን ትባላለች? ሀ ራሄል፣ ለ ትማር፣ ሐመሩ ሐ ርብቃ፣ መ ሊያ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ትማር የሚለው ነው። ዘፍጥረት 38:24-30 ተመልከቱ። የይሁዳን ልጅ ያገባችው ትማር ሬስና ዛራ የሚባሉ መንታ ልጆችን እንደወለደች ተጽፏል። የትማር ታሪክ ውስብስብ ነው። ማታለልን የሚያካትትና በመጨረሻም የይሁዳን የዘር ግንድ እንዲቀጥል የሚያደርግ ይህ ክስተት በኢየሱስ ክርስቶስ የዘር ሐረግ ውስጥ ድርሻ ስላለው በመጽሐፍ ቅዱስ ታሪክ ውስጥ ትልቅ ቦታ የሚሰጠው ነው። ጥያቄ ቁጥር 6፣ በመጽሐፍ ቅዱስ ውስጥ በእንግዳ ተቀባይነቷ የታወቀችውና ለነቢዩ ኤልሳዕ ክፍል ያዘጋጀችለት ሴት ማን ናት? ሀ አጋር፣ ለ ሩት፣ ሐመሩ ሐ የሱናማይቷ ሴት፣ መ ትማር። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ የሱናማይቷ ሴት የሚለው ነው።
ሁለተኛ ነገሥት 4:8-10 ተመልከቱ። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱናም አለፈ። በዛም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዛም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት። ወደኛም ሲመጣ ወደዛ ይገባል አለችው። ጥያቄ ቁጥር 7፣ መንትዮቹን ኤሳውንና ያዕቆብን የወለደች ማን ናት? ሀ ትማር፣ ለ ራሄል፣ ሐመሩ ሐ አስቴር፣ መ ርብቃ። 10 ሰከንድ አላችሁ። ትክክለኛው መልስ መ ርብቃ የሚለው ነው። ዘፍጥረት 25 21 26 ተመልከቱ። ርብቃ የይስሐቅ ሚስት ስትሆን መንትዮቹን ያዕቆብንና ኤሳውን ወለደች። የርብቃ ታሪክ የእስራኤላውያን የወደፊት ዕጣ ፈንታ ላይ ከፍተኛ ተጽዕኖ ያሳደረውን ለያዕቆብ ብኩርናና በረከት በማግኘት ተሳትፏን ጨምሯል። ጥያቄ ቁጥር 8፣ ኢየሱስን በሕፃንነቱ ወደ መቅደስ ባመጡት ጊዜ ስለሱ ስትናገር የነበረችው ነቢይት ማን ነበረች? ሀ ሐና፣ ለ መቅደላዊት ማርያም፣ ሐመሩ ሐ አስቴር፣ መ ራሄል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሐና የሚለው ነው። ሉቃስ 2:36 38ን ተመልከቱ። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ጥያቄ ቁጥር 9፣ ጳውሎስ እሱን ጨምሮ ለብዙዎቹ ደጋፊ እንደነበረች የመሰከረላት ሴት ማን ናት? ሀ ሐና፣ ለ ማርያም፣ ሐመሩ ሐ ፌበን፣ መ ሊያ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ፌበን የሚለው ነው። ሮሜ 16 1 2 ተመልከቱ። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችንን ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና፣ ከእናንተም በምትፈልገው በማናቸውም ነገር እርዷት። ጥያቄ ቁጥር 10፣ የእስማኤል እናት ማን ትባላለች? ሀ ራሄል፣ ለ አጋር፣ ሐመሩ ሐ ሳራ፣ መ ርብቃ። 10 ሰከንድ አላችሁ። ትክክለኛው መልስ ለ አጋር የሚለው ነው። ዘፍጥረት 16 15ን ተመልከቱ። አጋርም ለአብርሃም ወንድ ልጅን ወለደችለት። አብርሃምም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራው። ጥያቄ ቁጥር 11፣ የንጉሥ ሳኦል ልጅ የነበረችውና ዳዊትን ያገባችው ሴት ማን ነበረች? ሀ አስቴር፣ ለ ሚልኮል፣ ሐመሩ ሐ ኤልዛቤል፣ መ ሐና። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሚልኮል የሚለው ነው። አንደኛ ሳሙኤል 18:27ን ተመልከቱ። ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሥ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሥ ሰጠ። ሳኦልም ልጁ ሜልኮልን ዳረለት። ጥያቄ ቁጥር 12፣ ለአማቷ ለኑኃሚን በልዩ ሁኔታ ታማኝነት ያሳየችው ማን ናት? ሀ ሩት፣ ለ ሊያ፣ ሐመሩ ሐ ፌበን፣ መ ሄለን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሩት የሚለው ነው።
ሩት 1:16ን ተመልከቱ። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ካንቺ ዘንድ እንድመለስም አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። ጥያቄ ቁጥር 13፣ ዮሐንስ ሰማይ ተከፍቶ ባየ ጊዜ ከኢየሱስ አፍ ምን ይወጣል አለ? ሀ ስለታም ሰይፍ፣ ለ የጽድቅ ቃል፣ ሐመርኳ ሰባት ኮከቦች፣ መ የምስጋና መዝሙር። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ስለታም ሰይፍ የሚለው ነው። ራእይ ምዕራፍ 19 ቁጥር 15ን ተመልከቱ። አሕዛብንም ይመታበት ዘንድ ስለታም ሰይፍ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ እግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። ጥያቄ ቁጥር 14፣ በራእይ 6 መሰረት ስንት ፈረሰኞች ነበሩ? ሀ 2፣ ለ 4፣ ሐመርኳ 8፣ መ 5። 10 ሰከንድ አላችሁ። ትክክለኛው መልስ ለ 4 የሚለው ነው። ራእይ 6:2-8 ተመልከቱ። አራት ፈረሰኞች የነበሩ ሲሆን እያንዳንዳቸው የተለያየ ቀለም ያላቸው ፈረሶች ላይ የተቀመጡ ናቸው። ይኸውም ነጭ፣ ዳማ፣ ጉራቻና ሐመር ፈረሶች ናቸው። ጥያቄ ቁጥር 15፣ ሐዋርያው ዮሐንስ ከመልአኩ የወሰደውን ትንሽ መጽሐፍ ምን አደረገ? ሀ አቃጠለው፣ ለ በታተነው፣ ሐመርኳ አነበበው፣ መ በላው። 10 ሰከንድ አላችሁ። ትክክለኛው መልስ መ በላው የሚለው ነው። ራእይ 10:9-10 ተመልከቱ። ወደ መልአኩም ሂጄ ታናሽቱን መጽሐፍ ስጠኝ አልኩት። እርሱም ውሰዳትና ብላት፣ ሆድህንም መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ከመልአኩም እጅ ታናሽቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋት በኋላም ሆዴ መራራ ሆነ።